ይህ ዜና የሚተላለፍላችሁ ከዋልታ ቴሌቪዥን ነው። የኢፌዴሪ መከላከያ ሰራዊት ከፖለቲካ ነፃ፣ ገለልተኛና ለሕዝቡ ታማኝ እንዲሆን ለማስቻል መሰረታዊ የለውጥ ስራ ሆነ እንደሚገኝ ተገለጸ። የሀገር መከላከያ ሰራዊት በሰራዊቱ ውስጥ እየተሰሩ ያሉ ስራዎችን በተመለከተና አጠቃላይ ሀገራዊ ሁኔታን በተመለከተ በትናንትናው ዕለት መግለጫ ሰጥቷል። ዝርዝሩን አብረን እንከታተል። የኢፌዴሪ መከላከያ ሰራዊት በመሰረታዊ የለውጥ ስራ ላይ ወይንም ሪፎርም ላይ እንደሚገኝ ዛሬ ለጋዜጠኞች በሰጠው ጋዜጣዊ መግለጫ ላይ አስታውቋል። እንግዲህ አሁን እያካሄደ ያለው ይህ ሪፎርም በተቋም ውስጥ በተለይም ሰራዊቱ ገለልተኛ፣ ከፖለቲካ ነፃና ህዝቡን የሚያገለግል፣ ሀገሩንም የሚያገለግል፣ በታማኝነት የሚያገለግል ሰራዊት ሆኖ እንዲቀጥል ከማድረግ አኳያ ይህ ሪፎርም ትልቅ ሚና እንዳለውም ተገልጿል።
ወታደራዊ ንድፈ ሀሳቦች፣ ዶክትሪን፣ ሰራዊቱ የሚዋጋባቸው ወታደራዊ ንድፈ ሀሳቦች ሁሉም ከአሁን በፊት የነበሩት ወቅታዊ የማድረግ ስራ፣ ሰራዊቱ የሰው ኃይል ብቃትና ጥራት እንዲኖረው፣ ብቃት ያለው ኃይል ሰራዊትን እንዲቀላቀል የሚጋብዙ ሁኔታዎችን ከማመቻቸት ጋር በተያያዘ ጥራት ብቃት ያለው ኃይል እንዲኖረው የማስቻል ነገር ነው። በሌላ በኩልም ዘመናዊ ትጥቅ ቴክኖሎጂ የማስታጠቅ፣ አገሪቱ አቅሟን በፈቀደ ደረጃ የዘመናዊ ትጥቅ የቴክኖሎጂ ተጠቃሚ የማድረግ፣ እንዲሁም ለግዳጅ ለመፈጸም አስፈላጊ የሆኑ መሰረተ ልማቶችም እንዲኖሩ የማድረግ ሁኔታ ነው።
ሪፎርሙ በዋናነት የሰራዊት ማቋቋሚያ ላይ ትኩረት አድርጎ እየተሰራ ያለ ሲሆን፣ በዚህም በተለይም ከዚህ ቀደም የነበሩትን አዋጆችና ደንቦችን ማሻሻል፣ መጨመር፣ መቀነስና እንዲሁም ደግሞ እንደ አጠቃላይ የነበሩትን የአሰራር ሂደቶችን መፈተሽን ትኩረት አድርጎ ነው እየተሰራ ያለው። በዚህም ውስጥ በተለይ ከመዋቅር ጋር ተያይዞ በእዞችና ክፍለ ጦሮች የነበሩትን አሰራሮችን በማቅለልና ቁጥራቸውንም በመቀነስ ተጨባጭና ተግባራዊ የሆኑ ስራዎች ላይ ትኩረት እንዲደረግም የማድረግ ስራ ተሰርቷል።
የሰራዊት ማቋቋሚያ አዋጅ ደንቦች በሙሉ እንዲዳሰሱ ነው የተደረጉት እና ይሄም ከግልጸኝነትና ተጠያቂነት ከማስፈን፣ አጠቃላይ ሰራዊቱ ለህገ መንግስቱ ፍጹም ታማኝ ከማድረግ እና የሰው ኃይል ጥራት ብቃት የሚያረጋግጡ ምልመላዎች ከማድረግ እና ሙሉ በሙሉ ይሄን አካቶ የያዘ አዋጆችና ደንቦች እንዲዳሰሱ ነው የተደረጉት። ይሄም ስራው እንደተጀመረ የምታውቁት ነው።
ይህ ሪፎርም በዋናነት በመከላከያና በመረጃ ደህንነት አባላት ላይ መሰረት አድርጎ ወይም ትኩረት አድርጎ እየተሰራ ያለ ሲሆን፣ እንደ አጠቃላይ ግን በሀገር አቀፍ ደረጃ በጸጥታ ኃይሉ ላይ አጠቃላይ ሪፎርም እንደሚደረግም ነው የተገለጸው። በተለይም ደግሞ የፌዴራል ፖሊስና የከተማ ፖሊሶች እንዲሁም ደግሞ ሌሎች የጸጥታ መዋቅሮችም በሪፎርሙ ተካተው ሀገራዊ አጠቃላይ የሆነ ወጥ የሆነ የሪፎርም ስራም እንደሚሆንና በጋራ ተናበውም ስራዎችን ሊሰሩ እንደሚችሉም ነው በመግለጫው ላይ ዛሬ የተነሳው።
የክልል የጸጥታ ኃይሎችም እንዲሁ ሪፎርም ያደርጋሉ ብለን እንገምታለን። የሪፎርሙ አካልም ይሆናል ብለን እንገምታለን። ፖሊስም እንዲሁ ተመሳሳይ ሪፎርም ያደርጋል። እስካሁን ድረስ በሪፎርም ደረጃ የመከላከያና የብሔራዊ ደህንነት እቅድ አውጥተው እቅዳቸውን ይፋ አድርገው ወደ ስራ መግባታቸውን ይፋ አድርገዋል።
ከዚሁ ጋር በተያያዘ በሀገሪቱ የተለያዩ አካባቢዎች የሚከሰቱ ግጭቶችንና ስርዓት አልበኝነትን ህብረተሰቡ ከሰራዊቱ ጋር በመሆን ሊታገል እንደሚገባም የሰራዊቱ አመራር አባላት ጥሪ አቅርበዋል። አሁንም አብረን እንከታተል። የአገሪቱ ወቅታዊና አሁናዊ ሁኔታም እንዲሁ ከግንዛቤ ውስጥ ገብቶ መግለጫ ተሰጥቶበታል። በተለይ አሁን ላይ በተለያዩ አካባቢዎች እየተከሰቱ ያሉ ግጭቶችና መነሻዎቻቸው በተለይ ግጭቱን የሚያራምዱና የሚያስኬዱ አካላት ስርዓት አልበኝነትንም ጭምር በመታከል እየሄዱ እንዳሉም እንዲሁ በመግለጫው ላይ ተነስቷል እና እነዚህን ስራዎች ለመከላከልና በአጭሩ ለመግታት እንዲሁም ደግሞ በአንዳንድ ቦታዎች ላይም ግጭቶች ሳይጀመሩና ሳይነሱ ባሉበት ሁኔታ ላይ ለማስቆም የመከላከያ ሰራዊቱ ትኩረት ሰጥቶ እየሰራ እንዳለም በመግለጫው ላይ ዛሬ ተነስቷል ማለት ነው።
ስርዓት አልበኝነት ከመስፋፋት ጋር ተያይዞ ይሄንነት ለማስፋት የሚፈልጉ ኃይሎች ፍጹም ሰው በአትኩሮት ሊያዩና ሊኮንነው የሚገባ ነገር ተደርጎ መወሰድ አለበት። ከዛም አልፎ ህዝቡ ራሱ በህዝብና የመንግስት አካላት፣ የሰራዊት አካላት ከሰራዊት ጎን ቆመው ድጋፍ አድርጉበት የሚገባ፣ ሊደግፉት የሚገቡበት ደረጃ ነው።
ግጭቶቹ እንዳይባባሱና ባሉበት ቦታ ሆነው በሰላማዊ መንገድ እንዲፈቱና መፍትሄ እንዲያገኙ ለማስቻል በተለይም ደግሞ ህብረተሰቡ የግጭቱን የመፍታት ላይ ህብረተሰቡም አካል ሆኖ እንዲገኝ ለማድረግ የመከላከያ ሰራዊቱ በርካታ ስራዎችን እየሰራ ይገኛል። በተለይ እርምጃ ከመውሰድ ጋርም ተያይዞ የመከላከያ ሰራዊቱ ቀደም ብሎ እርምጃን ከመውሰድ ይልቅ ህብረተሰቡ የችግሩን ምንጭና መነሻውን አውቆ መፍትሄው አካል እንዲሆን የማድረጉም ስራ እየተሰራ ይገኛል ተብሏል።
ህብረተሰቡም አብሮ የኖረ ስለሆነ እነዚህ ጸጥታውን የሚያደፍርሱ ኃይሎችን ለይቶ እርምጃ ለመውሰድ እቅድ ወጥቶ ወደ እንቅስቃሴ ተገብቷል። እስካሁን ድረስ የየክልሉ በየቦታው የመደገፍ ስራዎች ናቸው እየተሰሩ ያሉት። ይህ በዚህ ብታይ ጥሩ ይመስለኛል።
ባለፉት ጊዜያት በሀገሪቱ በተለያዩ አካባቢዎች እየተከሰቱ የነበሩ ግጭቶችን ለማረጋጋት ሰራዊቱ ያላሰለሰ ጥረት በማድረግ በተለያዩ አጋጣሚዎችና በተለያዩ ቦታዎች ላይ በርካታ ስራዎችን ሲሰራ እንደነበር ተነስቷል። በተለይ ደግሞ ከሰራዊቱ ስራ ጋር ተያይዞ የሰራቸው መልካም ስራዎች ብዙ ጊዜ የሚነገሩ ባለመሆናቸው ምክንያት ብዙም የሰራ አይመስልም። በአንዳንድ ግለሰቦች አካባቢ ወይም አንዳንድ ግለሰቦች እንደሚሉት ከሆነ ሰራዊቱ ምንም እየሰራ አይደለም የሚሉ ጉዳዮች ይነሳሉ። ነገር ግን በርካታ ስራዎችን በመስራት ሀገሪቱ እንዳትፈርስና ከዚህ ቀደም የነበረች ሉዓላዊት ሀገር ወደፊት ሰላሟና ጸጥታዋ እንዲቀጥል ከማድረግ አኳያ ሰራዊቱ ትልቅ ሚና እንደነበረውም በመግለጫው
ሌት ተቀን ቀበቷቸውን ታጥቀው የሀገራቸውን ሉዓላዊነት የሚጠብቁ ጄኔራሎች፣ ኮሎኔሎች፣ ሻለቆች እና መላው ሰራዊቱ ሀገራችን ተከብራ እንድትሄድ ሌት ተቀን የሚሰሩ በርካቶቹ ናቸው። እንኳን በ army ውስጥ ያለ even የወጡትም ሳይቀሩ በዚህ መንገድ ነው ሀገራችን እየጠበቅን ያለ ነው።
በመግለጫው ላይ ከተነሱት ጉዳዮች ሌላኛው ደግሞ በተለይ በአገሪቱ አንዳንድ አካባቢዎች ላይ በሰሜኑ የአገሪቱ ክፍል ማለትም ከኢትዮ ኤርትራ ጋር በነበረው የሰላም ግንኙነት አማካኝነት በሰሜኑ የአገሪቱ ክፍል የነበሩ የሰራዊቱ አባላት ወደ ኋላ የተመለሱና ወደ ሌሎች ስራዎችም ስምሪት የተሰጣቸው መሆኑ፣ ከዚያም ባለፈ በምስራቅ በኩልም በነበረው ስጋት ምክንያት የነበሩ ሰራዊቶች ወይም የነበረው የሰራዊት ክምችት ከዚያ ተነስቶ ወደ ተለያዩ አካባቢዎች እንዲበተንም ተደርጓል። አሁን ላይም ያለው የሰራዊቱ አሰፋፈር እንደየአካባቢው የስጋት ቀጠና ቅደም ተከተልና እንደሚሰጣቸው ሁኔታ ወይም ክብደት አማካኝነት እንዲሰፍሩ ተደርጓልም ተብሏል።
ሰራዊቱ ሁልጊዜ በተጠንቀቅ መቆም አለበት። ሀገርን የመከላከል ቁመና ይዞ መኖር አለበት። ስለዚህ ይህንንም በሚያረጋግጥ መንገድ ሁሉም የሀገራችን አካባቢዎች ሊገጥም የሚችለውን አደጋ መከላከል በሚያስችል መንገድ አሰፋፈሩ ተወስኖ ወደ ስራ ተገብተዋል።
የሰራዊቱን ጥያቄ ሽፋን በማድረግ ወታደራዊ የእዝ ሰንሰለት ሳይጠብቁ ወደ ቤተ መንግስት ያመሩ የሰራዊቱ አባላትን ያስተባበሩ 66 የሰራዊቱ አባላት ላይ በቀዳማዊ ወታደራዊ ፍርድ ቤት እርምጃ እንደተወሰደባቸው ተገልጿል። ከጉዳዩ ጋር ንክኪ እንዳላቸው የተጠረጠሩ ሌሎች የሰራዊቱ አባላት ላይ አስተዳደራዊ እርምጃም መወሰዱ ተነግሯል።
ይፋ ባለፈው ወደ ቤተ መንግስት ተሄዶ የተገለጸው ነገርም መላ ሰራዊቱን የኮነነው። በፍጹም ኢትዮጵያ ውስጥ ጠበንጃ ይዘህ ወደ ቤተ መንግስት አይገባም። ትክክል አይደለም። ይሄ ነውር ነው። ትክክል አይደለም። እርምጃ ከፊታችን መወሰድ አለበት ብሎ ነው ሰራዊት ያወገዘው። እንደምታውቁት ኢትዮጵያ በምርጫ ነው ወደ ቤተ መንግስት የሚገባ እንጂ በመሳሪያ አይገባም። ይህ ሰራዊት በጥብቅ የሚታገለው የሚሰራለት ነው። በዚህ መንፈስ በሰራዊቱ ከነበሩት ወታደሮች ወደ 66ቱ በቀዳማዊ ወታደራዊ ፍርድ ቤት ፍርድ ተሰጥቷቸዋል። ሌሎቹ ደግሞ አስተዳደራዊ እርምጃ ተወስዶባቸዋል።
ድርጊቱን የሰራዊቱ አባላት ማውገዛቸው የተገለጸ ሲሆን በሰራዊቱ ማቋቋሚያ አዋጅና ደንብ መሰረት ወደ ቤተ መንግስት ያቀኑ የሰራዊቱ አባላት ድርጊቱ ተገቢ እንዳልሆነም ተገልጿል።
ከዚህ በላይ ግን የሰራዊቱ ቁጣ የተለየ ነው የነበረው። ሰራዊታችን ክብር የሚቀንስ ነው። በውጭም በውስጥም ያገኘነውን ክብር የሚቀንስ ነው። ለአሁኑ እነዚህ የመቅጣት ያለመቅጣት ብቻ ሳይሆን ለትውልድ እንዲህ አይነት በሚል መንፈስ ነው የኮነነውም እርምጃ የወሰንነውም።
የኢፌዴሪ መከላከያ ሰራዊት ስምን በማጠልሸት ህዝባዊ ታማኝነቱን እንዲያጣ ለማድረግ የሚሰሩ አካላት ከድርጊታቸው እንዲቆጠቡ የተጠየቀ ሲሆን በዚህ ተግባር ውስጥ የተሳተፉ አካላትም ይቅርታ እንዲጠይቁ የሰራዊቱ አመራሮች ትናንትናው ዕለት በሰጡት ጋዜጣዊ መግለጫ ላይ ጠይቀዋል።
አንዳንድ ወገኖች በዚህ ጉዳይ ላይ የሚያነሱት ነገር ትክክል እንዳልሆነና ይልቁንስ ሰላሙን የሚያጠናክሩ ስራዎች፣ የነበረውን ውጥረት የሚያረግቡ መሰራት እና ሚናችንን መጫወት እንዳለብን ማስገንዘብ እፈልጋለሁ።
የቤቶች ግንባታ ዘርፍ ላይ እየተስተዋለ ያለውን ችግር ለመፍታት የክህሎትና የአቅም ግንባታ ላይ በትኩረት እየተሰራ መሆኑን የከተማ ልማትና የኮንስትራክሽን ሚኒስቴር ገልጿል። ሚኒስቴር መስሪያ ቤቱ ከኮንስትራክሽን ማኔጅመንት ኢንስቲትዩት ጋር በመተባበር ያዘጋጀው ስልጠናም ተጠናቋል። ጌታቸው መኮንን ተጨማሪ አለው።
የኢትዮጵያ ኮንስትራክሽን ማኔጅመንት ኢንስቲትዩት ከኢፌዴሪ የከተማ ልማትና ኮንስትራክሽን ሚኒስቴር ጋር በመተባበር ከህዳር 17 እስከ ታህሳስ 4 ለተከታታይ 18 ቀናት በሶስት ዙር ሲሰጥ የነበረው ስልጠና በግንባታ አስረገ ነበር። በዚህ ስልጠናም በአዲስ አበባ ከተማ የ40/60 እና 20/80 የጋራ መኖሪያ ቤቶች ግንባታ ላይ እየሰሩ ያሉ ተቋራጮች፣ አማካሪዎችና አስፈጻሚዎችም ተሳትፈዋል። በሶስት ዙር የተሰጠው ስልጠና ሲጠናቀቅ የተገኙት የከተማ ልማትና ኮንስትራክሽን ሚኒስቴር ሚኒስትር ዴኤታው አቶ ካሳሁን ጎፌ እንደተናገሩት፣ ስልጠናው በፈጻሚዎች ዘንድ ያለውን ችግር በመለየት ክፍተት ሊሞላ በሚችል አግባብ የተዘጋ ቀጣይ መሰል ስልጠናዎችም ተጠናክረው እንደሚቀጥሉ በመጠቆም
የተሳታፊውን ፍላጎት ማዕከል ያደረገ ስልጠና ነው። በአይነቱ የተለየ ነው። ሁለተኛ የስልጠናው አይነት ደግሞ በንድፈ ሀሳብ ደረጃ theory የሚማማሩበት ሳይሆን ተግባር ተኮር ስልጠና ሆኖ እንዴት አድርገው እዛ ያጋጠማቸውን ችግር መፍታት እንደሚችሉም ጭምር በተግባር ልምድ የቀሰሙበት ነው ብሎ መውሰድ ይቻላል።
እንደ አቶ ካሳሁን ገለጻ አካላትና አቅም ግንባት የግንባታ ዘርፉን በሚፈለገው መጠን ለማሳደግ የአቅም ማበልጸጊያ ተቋም ለመገንባት ጥረት እየተደረገ ነው። ከዚህ ባሻገር የዘርፉ ፈተና የሆነውን የሀብት ዝርፊያና ብክነት ለመግታትም ጠንካራ አሰራር እየተዘረጋ መሆኑን ጠቁመዋል።
ትልልቅ ፕሮጀክቶች እንዴት ነው የሚመሩት የሚለውን ጉዳይ ሊመልስ የሚችል የልህቀት ማዕከል በአጭር ጊዜ ሚኒስቴር መስሪያ ቤቱ ለመገኘት እየሰራ ያለበት ሁኔታ ነው ያለው ብሎ መውሰድ ይቻላል። የኮንስትራክሽን ስራዎች ተቆጣጣሪ ባለስልጣን በሚኒስትሮች ምክር ቤት ደንብ ተቋቁመዋል። ይህ ባለስልጣን ጥርስ ያለው፣ የሚያጋጥሙ ችግሮችን ነቅሶ የሚያወጣ፣ የእርምት እርምጃ የሚወስድ ሆኖ እንዲደራጅ እያደረግን ነው ያለ ነው።
ስልጠናው ክፍተቶች የሚያስችል አቅም የሚፈጥሩ መሆኑን የጠቆሙት ተሳታፊዎች በበኩላቸው በቀጣይም መሰል ስልጠናዎች ተጠናክረው መቀጠል አለባቸው ብለዋል።
አሁን የተሰጠው ስልጠና በጣም 100% እንደውም ተግባራዊ ከሆነ ክፍተቱን የሚሞላ እንደሚሆን ነው ያለኝ። ለተሰጠን ዓላማ ስለዚህ ለቤቶች አጥቶ ለሚገላታው ህብረተሰብ ሙሉ ጊዜ ቤት ለማግባት ያገላለን ባይ ነው።
ስልጠናው በጣም ቆንጆ ነው እና ብዙ ትምህርቶችን ቀስሜበታለሁ። እንዲሁም በኮንስትራክሽን ዘርፉ ያሉትን ችግሮችና መፍትሄዎቻቸው እንዲሁም ጥሩ ነው የሚሉት ነገሮች ቀስሜበታለሁ።
እንደ ተሳታፊዎቹ ገለጻ ስልጠናው በፈጻሚዎች በኩል ያለውን የአቅም ክፍተት በሚገባቸው ጉዳዮች ትኩረት ሊያገኝ ይገባል። በተለይ ከግብዓት አቅርቦትና ከቅንጅታዊ ስራ ጋር ተያይዞ ያለውን ችግር ለመሻገር የአስፈጻሚ አካላትን ቁርጠኝነት ይጠይቃል ብለዋል።
ለረዥም ጊዜ ይሰጣል፣ ውለታው አጭር ነው። ግብአቶች ባልሞሉበት ሁኔታ ላይ ደግሞ ቀኑ ይደርሳል፣ ያልፋል ማለት ነው። ከዚህ በፊት ይነገር የነበረው ነገር ግብአቶች፣ ማሽነሪ ቢያበረታቱ የተሻለ ነገር ይሆናል ብዬ አስባለሁ።
ከመሬቱ አሰጣጥ ጀምሮ ቤቶች ላይ ያሉ አካላትን ተሳታፊ ማድረግ ከሚለው ጀምሮ ከግብአት አንጻር፣ client ከሚያቀርበው የ material አቅርቦት አንጻር ሁሉም ላይ share የሚደረግ ችግር ነው ያለው።
የግንባታው ዘርፍ በርካታ ችግሮች የሚስተዋሉበት ቢሆንም ከነችግሩም ጋር ቢሆን ለአጠቃላይ ሀገራዊ እድገት እያበረከተ ላይ መድረሱን በመድረኩ ላይ ተገልጿል። በቀጣይ የዘርፉ ዋነኛ ማነቆ የሆኑ ችግሮችን በመፍታት ዘርፉ ለሀገራዊ ለውጥ የሚያበረክተውን አስተዋጽኦ አሟጦ ለመጠቀም የዘርፉ ባለድርሻ አካላት በቅንጅትና በኃላፊነት እንዲሰሩም ጥሪ ቀርበዋል።